ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ባለፉት ቀናት በክፍል 1 ይዘንላችሁ የቀረብነውን የግንቦት 21 ደብረ ምጥማቅ ቃለ እግዚአብሔር ኢትዮጵያዊ ሊቅ ቅዱስ ያሬድ በጣዕመ ዜማው ከብሉያት፣ ከሐዲሳት፣ ከመጻሕፍተ ሊቃውንትና ከመጻሕፍተ መነኮሳት ከሌሎችም ድርሳናትና ገድላት ቀምሞና ሰብስቦ ለዕለቱ ያዘጋጀውን ቃለ እግዚአብሔር በሊቃውንተ ቤተ ክርስቲያን ትርጉምና ዜማ እንዲሁም ወረብ ይዘንላችሁ እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መምህር ዜናዊ የዕለቱን ምልጣንና እስመ ለዓለም በቅደም ተከተል ይቃኙልናል።
አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ዳዊት ዘመራ። የማነ ብርሃን ኀደረ ኀበ ማርያም ድንግል ጥዕምት በቃላ ወሠናይት በምግባራ። እሞሙ ለሰማዕት ወእኅቶሙ ለመላእክት እንተ ተሰምየት ሰንበተ ክርስቲያን ተስፋ ቅቡጻን መድኃኒተ ኮነ ለኵሉ ዓለም።
እግዚአብሔር ይስጥልን። መምህር ዜናዊ መለመዱ ግሩም የሆነ የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መምህር ፍሬው አሰፋ ደግሞ ትርጉሙን ምስጢሩ ምን ይመስላል የሚለው ለአድማጭ ተመልካቾቻችን ያብራሩልን።
እሺ፣ አሁንም ቅዱስ ያሬድ እየደጋገመ እመቤታችንን ያመሰግናል። ምልጣኑ ላይ አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ፣ ቅድም ዚቁ ላይ ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር፣ ከተራሮች ራስ በላይ ከፍ ብላ እንደ ማለዳ እንደ ጧት ኮከብ የምታበራ ብሎ ነግሮን ነበረ። እዚህ ጋር ደግሞ ይመጣና አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ፣ ከሩቅ እንደ ፀሐይ፣ እንደ ጨረቃ፣ እንደ ኮከብ እያበራች ከሩቅ የምትታይ እች ማናት ይላል። ከመ ማኅቶት ብርህት ከመ ፀሐይ፣ እንደ ፀሐይ በርታ፣ እንደ ማኅቶት፣ እንደ መብራት ከፍ ብላ እየበራች የምትታይ እች ማናት? ሙሴ ያያት፣ ዕዝራ ሀገር ቅድስት ያላት፣ ዳዊት የዘመረላት ይህች ማናት ነው የሚለው ዘይቤያዊ ፍቺው። እንግዲህ ቅድም ደጋግመን እንዳልነው እመቤታችን በብዙ ኅብረ አምሳል ትመሰላለች። በብዙ በፀሐይ፣ በጨረቃ፣ በእጽዋት፣ በተለያዩ ነገሮች ትመሰላለች። እዚህ ጋር ግን የሚያሳየን አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ፣ አባቶቻችን በትንቢታቸው ሩቅ ሁነው ማለት ነው። ሩቅ ሁነው እነ ሙሴ በዕፅ እየመሰሉ፣ እነ ዘካርያስ በተቋም እየመሰሉ፣ እነ ዕዝራ ቅድስት ሀገር የተለየች ሀገር እያሉ የመሰላት እች ማናት ብሎ ቅዱስ ያሬድ ይጠይቃል። የሚገርም ነው። ቅዱስ ያሬድ በድርሰቱ በጣም ይገርማል። ከመላእክት ጋራም ሀገራችን ኢትዮጵያም እንግዲህ ሀገር ቅድስት ይላታል እመቤታችንን። ሀገር ቅድስት ኢትዮጵያ በብዙ ነገር የተመረጠች ናት። በሊቃውንቷ፣ በተፈጥሮ፣ በተለያዩ ነገሮችና ቅዱስ ያሬድ ለመጀመሪያ ጊዜ ሀገራችን ቅድስት ሀገር ኢትዮጵያን scholarship ወደ መላእክት ከተማ የላከች ሀገር ናት ኢትዮጵያ ሀገራችን። እና ቅዱስ ያሬድ ይህንን ነው ከመላእክት ጋር የዘመረውን፣ ከመላእክት የሰማውን፣ ከሩቅ የምታበራ ከሩቅ የምትታይ አባቶቻችን ነቢያት የዘመሩላት እነ ዕዝራ ሀገር ቅድስት ያሏት ይህች ማናት ብሎ ጠይቆ ነበረ። አስቀድሞ የዳዊት ልጅ ንጉሥ ሶሎሞን ይህንን ይመልሳል። እንግዲህ እግዚአብሔር መንፈስ ቅዱስ ዳዊትንም ያናግራል፣ ሰሎሞንንም ያናግራል። ደግሞ በ5ኛው መቶ ክፍለ ዘመን የተነሳውን የሀገራችንን ሊቅ ቅዱስ ያሬድንም ደግሞ ያናግራልና ሰሎሞን ይህንን ጥያቄ ይመልሳል። ያሬድ ከሩቅ የምታበራ ይህች ማናት ብሎ ሲጠይቅ ሰሎሞን ደግሞ እንደዚህ ብሎ ይመልሳል። እሱም ይጠይቃል። በእርግጥ መኑ ይእቲ ዛቲ እንተ ትየውስ ከመ ጎህ፣ እንደ ማለዳ ኮከብ የምታበራ ይህች ማናት ካለ በኋላ በመኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ ይመልሳል። ይህችማ ለእናቷ አንዲት የሆነች በዓለም ሁሉ ይሄ በዓለም ላይ ከላይ ከሰማይ ከምድር እስከ ታችኛው ምድር ድረስ በዓለም ሁሉ ሞልቶ የነበረው ምልዓተ ኃጢአት ያላገኛት፣ በስጋ ድንግል የሆነች፣ በነፍሷ ድንግል የሆነች፣ በሐሳቧ ድንግል የሆነች፣ በንግግሯ ድንግል የሆነች፣ በስራዋ ሁሉ ንጽሕት ቅድስት ድንግል የሆነች ይህችማ ድንግል ማርያም ናት ይላል፣ ይመልሳል። እና ቅዱስ ያሬድ እዚህ ላይ የሚያነሳው አባቶቻችን በሕገ ልቦና ይኖሩ የነበሩ አባቶች እነ ሙሴ፣ እነ ዳዊት፣ እነ ዕዝራ፣ እነ ኢሳይያስ፣ እነ ኤርምያስ ሲፈልጓት የነበረውን፣ እነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያሉ፣ እነ ዕዝራ ሀገር ቅድስት፣ እንግዲህ ሀገር ከሌለ የሰው ልጅ መኖር አይችልም አይደለ? የሰው ልጅ መወለጃውም፣ የሚማረውም፣ የሚሰራውም፣ የሚነግደውም፣ የሚማረውም ሁሉን ነገር የሚያከናውነው ምን ሲኖር ነው? ሀገር ሲኖር ነው። እና ለ5500 ዘመን የነበሩ የሰው ልጆች ይሄ የሚታየው ግዙፉ ዓለም ግዙፉ ሀገር ቢኖርም እንኳ ቅድስት የሆነችው ሀገር ከእግዚአብሔር ጋር የሚገናኙበት፣ ከእግዚአብሔር ጋር የሚነጋገሩበት፣ ወደ ቀደመ ክብራቸው የሚመለሱበት፣ መድኃኒትን ጸንሳ መድኃኒትን ወልዳ እንደ ፀሐይ እያበራች እንደ ጨረቃ እያበራች የምትታየው መድኃኒትን የምትወልደውን ግን አላገኙም ነበርና እሷን በመናፈቅ አባቶቻችን ነቢያት የተናገሩትን ቅዱስ ያሬድም ደግሞ በዘመኑ ይህንን ይናገራል ማለት ነው። እንግዲህ አበው ነቢያት፣ ነገስታት፣ ካህናት ድንግል ማርያምን በዚህ መልኩ ፈልገዋታል። አይቲ ዛቲ እንተ ኀሠሥዋ ወዖድዋ ነቢያት ይላል በሌላ ቦታም ቅዱስ ያሬድ፣ አይቲ ዛቲ እንተ ኀሠሥዋ ወዖድዋ ነቢያት። ቅዱስ ጴጥሮስ በመልእክቱ ምዕራፍ 1 ቁጥር 9 እና 10 ላይም ይህንን ሐሳብ ያነሳዋል። ነቢያት የፈለጓት፣ ነቢያት ትንቢት የተናገሩላት ይህችው ድንግል ማርያም ናት። ከቅዱስ ኢያቄምና ከቅድስት ሐና ተወልዳ አየናት እንደ ፀሐይ እያበራች። 5500 ዘመን ሲያልቅ በኢየሩሳሌም በሐናና በኢያቄም መንደር መልካሟ ፀሐይ መልካሟ ርግብ ተወለደች። ዳዊት ለምን ትደክማለህ? ሰሎሞን ለምን ትደክማለህ? ይሄው እመቤታችን አንተ የደከምክ አንተ የተናገርክላት፣ ዕዝራ ሆይ ሀገር ቅድስት ያልካት እች እመቤታችን ናት። ሙሴ ሆይ በደብረ ሲና ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ተዋህዱ፣ ሐመልማሉ ነበልባሉን ሳያጠፈው ነበልባሉ ሐመልማሉን ሳያቃጥለው ያየሃት መልካሟ ዕፅ ድንግል ማርያም ይህች ናት ብሎ ለእነሱ ሁሉ ጥያቄ ቅዱስ ያሬድ ይመልሳል ማለት ነው።
እስመ ለዓለሙ የማነ ብርሃን ኀደረ ኀበ ማርያም።
እስመ ለዓለሙ ደግሞ ስንሄድ የተያያዘ ነው። እንግዲህ ቅድም እመቤታችንን በፀሐይ፣ ልጇንም በፀሐይ፣ እመቤታችንን በደመና ይመስላል፣ ልጇንም ደግሞ በዝናብ ይመስላል። እመቤታችንን በወርቅ ማዕጠንት ይመስላል፣ ልጇን ደግሞ በዕጣኑ መዓዛ ጥዑም እያለ ይመስላልና እዚህም ደግሞ ወደ እስመ ለዓለሙ የማነ ብርሃን ኀደረ ኀበ ማርያም ድንግል ጥዕምት በቃላ ወሠናይት በምግባራ፣ የቀኝ ብርሃን ነው የሚለው። ዘይቤያዊ ፍቺው ቃል በቃል ስንፈታው የቀኝ ብርሃን ነው የሚለው። ኢየሱስ ክርስቶስ ቀኝ ይባላል። በዚህ ባለፈው እሑድም የተማርነው ወንጌልም ያነበብነውም እሱ አይደለም የሚነግረው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 6 ጀምሮ እነዛ ሌሊቱን ሙሉ ሲደክሙ ያደሩ ደቀ መዛሙርት እነ ጴጥሮስ ወደ ተውት ወደ ረሱት ስራ ሂደው ሌሊቱን ሙሉ ሲደክሙ አድረው ጠዋት ላይ ከመቃብር የተነሳው፣ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ባህሩ ዳር ላይ ቆመና ለደቀ መዛሙርቱ ተገለጠላቸውና ደቀ መዛሙርቱ ሌሊቱን ሙሉ ስንደክም አደርን፣ ሠራሕነ ኵላ ሌሊተ ወአልቦ ዘአኀዝነ ብለው ሲነግሩት፣ አውርዱ መሣግሪክሙ፣ መረቦቻችሁን ወይም መረባችሁን ከታንኳይቱ በስተቀኝ ምን በሉት ነው የሚለው፣ ጣሉት ብሎና ቀኝ የሚለውን ክብር፣ ስልጣን፣ ፍቅር ተብሎ በተለያየ ትርጉም ይፈታልና በሌላም ቦታ ላይ ፈኑ እዴከ፣ እጅህን ላክ፣ ቀኝ እጅህን ላክ እያሉ አባቶቻችን ነቢያት በተለያየ ቦታ የገለጹትን ቅዱስ ያሬድ ደግሞ የማነ ብርሃን ኀደረ፣ የብርሃን ቀኝ በድንግል ማርያም አደረ ነው የሚለው። በድንግል ማርያም አደረ። እቺ ድንግል ማርያም ደግሞ ጥዕምት በቃላ ወሠናይት በምግባራ፣ በቃልም በስራም ደግሞ ጥዕምት ናት፣ እንከን የለባትም። በንግግሯ እንከን የለም፣ በሐሳቧን እንከን የለም። በሁሉ ነገር ለምእመናን ለሚያምኑትም ለማያምኑትም ድንግል ማርያም ክፋት የተናገረችበት፣ ክፉ ነገር ካንደበቷ የወጣበት ነገር የለም። ንግግሯ ጣፋጭ ነው። በቃልም በስራም ጥዕምት ናት። ከዛ እሞሙ ለሰማዕት ወእኅቶሙ ለመላእክት፣ ይህች በስራዋና በቃሏ ጥዕምት የሆነች የማነ ብርሃን የተባለ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋሃደባት የተወለደባት ድንግል ማርያም የሰማዕታት እናታቸው ነች። የሰማዕታት እናታቸው የመላእክትም ደግሞ እህታቸው ነች ይላል። እሞሙ ለሰማዕት ወእኅቶሙ ለመላእክት እንተ ተሰምየት ሰንበተ ክርስቲያን ተስፋ ቅቡጻን መድኃኒተ ኮነት ለኵሉ ዓለም ናር የሚለው። እንተ ተሰምየት ሰንበተ ክርስቲያን፣ የክርስቲያኖች ሰንበት ትሰኛለች። በሌላም እንግዲህ ሊቃውንቱ እንደምታውቁት ሰንበተ ሰንበታት ማርያም ይላታል እመቤታችንን። የሰንበታት ሰንበት የእረፍት ማለት ነው። እንግዲህ ሁለት ሰንበታት አሉ አይደለ? ሰንበተ አይሁድና ሰንበተ ክርስቲያን። እዚህ ጋር ቅዱስ ያሬድ የሚነግረን የክርስቲያን ሰንበት ናት። እንግዲህ ምን ማለት ነው? የክርስቲያን ሰንበት የሆነውን እረፍት የሆነውን ኢየሱስ ክርስቶስን የማነ ብርሃን የተባለ ልጇን ወልዳ ለዓለም የሰጠች፣ ሁላችንም ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከባርነት ወደ ነፃነት እንድንወጣ ያደረገ የማነ ብርሃን የተባለ ልጇን ወልዳ የሰጠች የሰማዕታት እናታቸው የመላእክት እህታቸው ተስፋ ለቆረጡት ደግሞ መጠጊያቸው ካለ በኋላ መድኃኒተ ኮነት ለኵሉ ዓለም ነው የሚለው። የሚገርም ነው ቅዱስ ያሬድና ለዓለም ሁሉ መድኃኒት የሆነ፣ በነፍስም በስጋም መድኃኒት የሆነ ኢየሱስ ክርስቶስን፣ የማነ ብርሃን የተባለ ኢየሱስ ክርስቶስን ወልዳ ሰጠችን፣ በእሷም አደረ ይላልና ኢየሱስ ክርስቶስ የዓለም ብርሃን ነው። ኢየሱስ ክርስቶስ የዓለም መድኃኒት ነው። ኢየሱስ ክርስቶስ የሕይወት እንጀራ ነው። ኢየሱስ ክርስቶስ የሕይወት መጠጥ ነው። ይሄ ደግሞ የተገኘው ከማን ነው? ጥዕምት በቃላ ወሠናይት በምግባራ፣ በቃሏም በስራዋም ጥዕምት ከሆነች ከእናታችን ከእመቤታችን ከድንግል ማርያም የተወለደ ኢየሱስ ክርስቶስ ነው ማለት ነው።
እግዚአብሔር ይስጥልን መምህር ፍሬው አሰፋ፣ ግሩም የሆነውን የቅዱስ ያሬድ ረቂቅ ምስጢር የያዘውን በግሩም ሁኔታ አብራርተውልናል። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ግንቦት 21 የሚከበረውን ደብረ ምጥማቅ የተሰኘውን የእመቤታችን ዓመታዊ በዓል መታሰቢያ በማድረግ ለሕዝብና ለአሕዛብ በገሃድ ተገልጻ ስትባርካቸው ለ5 ቀናት የቆየችበትን፣ ይህንን ምክንያት በማድረግ ምዕመናንና ክርስቲያኖችም አሕዛብም ጭምር ሳይቀር ወደ ደብረ ምጥማቅ ቤተ ክርስቲያን በመሄድ በስሟ ወደ ታነጸው በረከት ለማግኘት በየዓመቱ እየሄዱ ይባረካሉ። የዚህ በረከት ተካፋይ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ሰሎሞን የምልጣኑና የእስመ ለዓለሙን አመላለስ ያሰሙናል።
ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህተ ከመ ፀሐይ። ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህተ ከመ ፀሐይ። ሙሴኒ ርእያ ሀገር ቅድስተ ኢትዮጵያ ዕዝራኒ ተናገራ ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስተ ኢትዮጵያ ዕዝራኒ ተናገራ ዘመራ ዳዊት። አይቴ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ። አይቴ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህተ ከመ ፀሐይ። ሙሴኒ ርእያ ሀገር ቅድስት ኢትዮጵያ ዕዝራኒ ተናገራ ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስት ኢትዮጵያ ዕዝራኒ ተናገራ ዘመራ ዳዊት።
ያሬድ ለማሕሌት ወቅኔያት ወባሕት።
ቡርክት አንቲ ማርያም ወቡሩክ ስርግው ኀበ ማርያም ኀደረ አንጺሖ ሥጋሃ ኀበ ማርያም ኀደረ ቀዲሶ ኪያሃ ኀበ ማርያም ኀደረ መለኮቶ ወልድ ውስተ ሥጋሃ ደመረ። መንክር ግርማ ኃይለ ልዑል ጸለላ መላእክት ይኬልልዋ። መንክር ግርማ ኃይለ ልዑል ጸለላ መንክር ግርማ ኃይለ ልዑል ጸለላ መንክር ግርማ። ሃሌ ሃሌሉያ እምርሑቅ ርእይዋ ወተአምኅዋ ወአእመሩ ከመ ሀገሮሙ ይእቲ ገነት ይእቲ ነቅዐ ገነት ዐዘቅተ ማየ ሕይወት ማኅደር ለንጹሐን። ተሠሃልከ እግዚኦ ምድረከ ሃሌሉያ። ኢይትዐጸው አናቅጽኪ ክቡራት ዕንቍ መሠረትኪ ሠናይት ሰላማዊት እንተ ናፈቅራ በጽድቅ መዓዛ አፉሃ ከመ ኮል።
እግዚአብሔር ይስጥልን። መምህር ዜማ ለመዱ ቃለ ሕይወት ያሰማልን፣ በዕድሜ ጸጋ ይጠብቅልን። መምህር ፍሬው እሳቸው በዜማ ያሰሙን ከዕዝሉ ጀምረን ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ የሚለውን ያብራራል።
እሺ፣ ዕዝሉ ላይም ስንመጣ ቅዱስ ሉቃስ በወንጌሉ የጻፈውን መልአኩ ቅዱስ ገብርኤል ከድንግል ማርያም ጋር የተነጋገረውን ወይም ድንግል ማርያምን ያመሰገነበትን ምስጋና ቅዱስ ያሬድም ይደግመዋልና ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ፣ ፀሐይ ብሩህ ወወርኅ ንጹሕ ነው የሚለው። ድንግል ማርያም ሆይ አንቺ የተባረክሽ ነሽ፣ ከሴቶች ተለይተሽ የተባረክሽ ነሽ። እንግዲህ ዘመን ከተፈጠረ፣ ዓለም ከተቆጠረ በ5500 ዘመንም ከሷም በፊት በሷም ጊዜ ከሷም በኋላ ብዙ ሴቶች ነበሩ፣ ነገስታትን የወለዱ፣ ነቢያትን የወለዱ፣ ካህናትን የወለዱ። ግን ድንግል ማርያም ከነዚህ ሁሉ ምን ትላለች? ትለያለች፣ የተባረከች ነች። ሌሎች መርገመ ኃጢአት፣ መርገመ ሥጋ፣ መርገመ ነፍስ አርፎባቸዋል። ድንግል ማርያም ግን ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም። ድንግል ማርያም ግን ዓለም ሳይፈጠር ነው የሚለው። እንዲሁም በሌላ ድርሰቱ ቅዱስ ያሬድ ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስብሕት ቅድስት ወቡርክት አይደል የሚለው? እና ዓለም ሳይፈጠር ቅድስት ንጽሕት ድንግል ሁና ትኖር ነበር፣ የኖረች ናት የሚለውን ሁሉ ያነሳልና ቅዱስ ያሬድ በዚህ ሐሳብ ውስጥ የድንግል ማርያምን ከሴቶች የተለየች ንጽሕት መሆኗን፣ ቅድስት መሆኗን ደጋግመን እንዳነሳነው እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት መዓዛ ድንግልናዋ፣ መዓዛ ንጽህናዋ፣ የምልጃዋ መዓዛ፣ የምልጃዋ ውበት ሁሉ የተለየ መሆኑን ያነሳና ይህንን የተመለከተ እንግዲህ እግዚአብሔር ከላይ ሆኖ ነው የሚለው አባ ሕርያቆስ፣ ምስራቁንና ምዕራቡን ሰሜኑንና ደቡቡን ተመለከተ፣ ተነፈሰ፣ አሻተተ፣ እንዳንቺ ያለ አላገኘም፣ እንዳንቺ ያለ አላገኘም የተባለላት ከሴቶች ሁሉ ተለይታ የተባረከች ድንግል ማርያም ናት። በእሷም ላይ ደግሞ አንጺሖ ሥጋሃ፣ እዚህ ጋር እንግዲህ መነሳት ያለበት ነጥብ አንጺሖ ሥጋሃ ኀደረ ላዕሌሃ፣ ቀዲሶ ኪያሃ ኀደረ ላዕሌሃ። አሁን እንግዲህ እመቤታችን ሌሎች ከኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውጭ ያሉ ወይም ደግሞ ሐሳቡ ያልገባቸው ሰዎች ሌላ ሐሳብን ያነሳሉ። ነገር ግን ኦርቶዶክሳዊ ተዋሕዶ አስተምህሮ ግን ድንግል ማርያም አዳማዊ ኃጢአት ወይም ደግሞ የዘር ኃጢአት የሚባለው በድንግል ማርያም ላይ አልነበረም፣ አልኖረም፣ አይኖርምም። ለዘላለም ድንግል ስለሆነች ማለት ነው። ለዘላለም ድንግል በሕሊናሃ ወድንግል በሥጋሃ፣ በስጋዋም በነፍሷም በሐሳቧም ቅድም ምን ብለናል? እነዚህ የድንግል ማርያም በጆሮዋ ድንግል ናት፣ ክፉ አልሰማችበትም። ድንግል ማርያም በዓይኗ ድንግል ናት፣ ክፉ አላየችበትም። ድንግል ማርያም በአፍንጫዋ ዓለማዊ ሽታን አላሸተተችበትም። የመላእክቱን ዝማሬ በቤተ መቅደሱ ያንን ነውና በእጇም ደግሞ ክፉ ነገርን አልዳሰሰችበትም። እንግዲህ አሁን ያለው ትውልድ ከድንግል ማርያም ምንድን ነው መማር ያለበት? ከምልጃዋ፣ ከእናትነቷ፣ ከፍቅሯና ድንግል ማርያም በእነዚህ ሁሉ የተለየች ስለሆነች ክፉዎች ወይም ደግሞ ያልገባቸው ሰዎች እንደሚሉት አይደለምና አንጺሖ ሥጋሃ ቅዱስ ያሬድ ለምን አለ ስንል እግዚአብሔርን ንጹሕ እንለዋለን አይደለ? ከዛ በፊት ንጹሕ ያልሆነ ማለታችን አይደለም። እግዚአብሔር በባህሪው ንጹሕ ነው። ድንግል ማርያም ደግሞ ንጹሕ ስለሆነች እነዚህ ዘር፣ ሩካቤ፣ ሰስሎተ ድንግልና ስለሌለባት አንጺሖ ማለት ጠብቆ ከዛ ሁሉ የሰው ልጆችን እንደ ጎርፍ ጠራርጎ በጨለማ ኃጢአት ውስጥ ያኖራቸውን የሰው ልጆችን ሁሉ ከዛ ሁሉ መከራ ድንግል ማርያምን መጠበቁን የሚያሳይ ክፍል ነው ማለት ነው። በአጭሩ ጊዜ ለመቆጠብ ወደ አቡኑ ስንሄድ ሃሌሉያ እምርሑቅሰ ርእይዋ ወተአምኅዋ ወአእመሮሙ ከመ ሀገሮሙ ይእቲ ገነት ይእቲ ነቅዐ ገነት ዐዘቅተ ማየ ሕይወት ማኅደር ለንጹሐን። የሚገርም ነው። ቅዱስ ያሬድ ቅድም ምልጣኑ ላይም ዚቁ ላይም አንስተነዋል። በጣም የሚመሳሰል ሀሳብ አለው። እምርሑቅሰ ርእይዋ ወተአምኅዋ፣ ከሩቅ ሁነው ያዩዋት የተመለከቷት፣ ማየት ብቻ አይደለም እጅ የነሷት ማናት ብሎ ያነሳዋል። እምርሑቅሰ ርእይዋ ወተአምኅዋ ወአእመሮሙ ከመ ሀገሮሙ ይእቲ። የሚገርመው ይሄ ነው። እነሱም ሀገራቸው መኖሪያቸው እንደሆነች አወቁ። ድንግል ማርያም ቅድም ምልጣኑ ላይ እንዳየነው ሙሴ ያያት፣ እዝራ ደግሞ ቅድስት ምን ያላት ብለናል? ቅድስት ሀገር ያላት። ቅዱስ ኤፍሬምም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት የትንቢታቸው ሀገር ድንግል ማርያም ሆይ ደስ ይበልሽ ይላልና አባቶቻችን እነ ሙሴ፣ እነ ዳዊት፣ እነ እዝራ ከሩቅ ሁነው የተመለከቷት ሀገራቸው እንደሆነች፣ ማለትም እረፍታቸው ትክክለኛ ድህነታቸው የሚፈጸመው ሀገር ቅድስት ሀገር በተባለች የነቢያት የትንቢት ማዕከል በተባለች በድንግል ማርያም መሆኑን ያነሳልና ሲቀጥል ገነት ይእቲ ነቅዐ ገነት፣ እሷ ደግሞ ደስታ የደስታ መፍሰሻ ናት። በአስቀድሞ አዳምና ሔዋን በገነት ይኖሩ ነበረ። ደስታ ባለበት፣ ምስጋና ባለበት፣ በመላእክት እየጠበቁ የእግዚአብሔርን ድምፅ እየሰሙ ይኖሩ ነበረ ለ7 ዓመት ከ1 ወር ከ17 ቀን። ከዛ በኋላ ግን ገነት ለ5500 ዘመን ምን ተብላ ነበር? ተዘግታ ነበረ። ያቺ የተዘጋችውን ገነት ምትወክል ብቻ ሳይሆን ከተዘጋችውም ገነት በላይ የሆነች፣ በመጀመሪያይቱ ገነት አዳምና ሔዋን መላእክት ይኖሩ ነበር እግዚአብሔርን ድምፅ እየሰሙ። እችኛዋ ሁለተኛዋ ገነት ግን ወአእመሩ ከመ ሀገሮሙ ይእቲ ገነት ይእቲ ነቅዐ ገነት የተባለላት ድንግል ማርያም ግን ገነት ኢየሱስ ክርስቶስን የወለደች ናት። ነቅዐ ገነት ነው የሚለው። ይሄ የደስታ ምንጭ፣ የደስታ ምንጭ ገነት የተባለ፣ ደስታ የተባለ፣ ሕይወት የተባለ፣ መድኃኒት የተባለ ኢየሱስ ክርስቶስ የፈለቀባት መልካሟ ምንጭ ኃጢአት ያልነካት፣ በደል ያልነካት፣ የዘር ኃጢአት ያልደረሰባት ነቃ ገነት ተጠብቃ የኖረች ነቃ ገነት ድንግል ማርያም ናት። ገነት ይእቲ ነቃ ገነት ዐዘቅተ ማሕሌት ማኅደር ለንጹሐን፣ መጨረሻ ላይ የንጹሐንም ደግሞ ማደሪያቸው ናት። ይሄ የማትጠፋዋ ብርሃን፣ የማትፈርሰዋ መቅደስ፣ የንጹሐን ይሄ የሃይማኖት በትራቸው መደገፊያቸው፣ እኛም በቆሎ ትምህርት ቤት በእንተ ስማ ለማርያም ብለን ለምነን የተማርንባት ያደግንባት ድንግል ማርያም፣ እናቶቻችን ስሟን ጠርተው የተደገፉባት፣ አባቶቻችን የጸሎታቸው ማሳረጊያ ስሟን ተጠቅመው ያደረጉባት የንጹሐን ማደሪያ ድንግል ማርያም ናት ነው የሚለው። ወደ ሰላሙ ስንሄድ እንግዲህ ዚቁ ላይም ይህንን ይለዋል፣ ሰላሙም ያነሰዋልና ኢይትዐጸው አናቅጽኪ ክቡራት ዕንቁ መሰረትኪ፣ ደጆችሽ አይዘጉም። እነዚህ ክቡራት ዕንቅ የሆኑ ደጆችሽ አይዘጉም። ኢይትዐጸው አናቅጽኪ ክቡራት ዕንቁ መሰረትኪ ሠናይት ሰላማዊት እንተ ናፈቅራ በጽድቅ መዓዛ አፉሃ ከመ ኮል። ቅድም ያልነው ነው፣ የተደጋገመ ነው። እንግዲህ እዚህ ጋር ዋናው ሐሳብ ምንድን ነው? ኢይትዐጸው አናቅጽኪ፣ ደጆችሽ አይዘጉም ማለት ስለ ሶስት ነገር አባቶቻችን ይተረጉሙታል። መጀመሪያ ለኢየሩሳሌም ሰጥተው ይናገራሉ። ሁለተኛ ለቤተ ክርስቲያን፣ ዋናው ግን ስለ ድንግል ማርያም የተነገረ የድንግል ማርያም የምልጃዋ ደጆች አይዘጉብሽ እያሉ ሊቃውንቱ አባቶቻችን ዛሬም ይዘምራሉ። በእውነት የድንግል ማርያም የምልጃዋ በር ለሁላችን እንዲከፈት፣ ለሀገራችን ለኢትዮጵያ እንዲከፈት፣ ለሰው ልጆች ሁሉ እንዲከፈት ይህንን ነው የሚያነሳውና በአጠቃላይ ቅዱስ ያሬድ ድንግል ማርያምን በደንብ እንድናውቃት አድርጎናል። በደንብ በደንብ ሌሎችም የቀደሙ አባቶቻችን ስለ ድንግል ማርያም ብዙ፣ ይልቁንም ኢትዮጵያዊው ቅዱስ ያሬድ ግን ድንግል ማርያምን ስለ ድንግልናዋ፣ ስለ ንጽሕናዋ፣ ስለ ምልጃዋ፣ ስለ እናትነቷ አስፍቶ አምልቶ የተናገረውን ክፍል ነው። እንግዲህ ኢይትዐጸው አናቅጽኪ፣ የእናትነትሽ ደጅ፣ የፍቅርሽ የአማላጅነትሽ በር አይዘጋብን፣ ምልጃሽ እናትነትሽ ከኛ ጋር ይሁን አይለየን ማለት ነው።
ያሰማልን። መምህር ፍሬ ስብሐት አሰፋ የቅዱስ ያሬድን ጣዕመ ዜማ በትርጉምና በምስጢር ለአድማጭ ተመልካቾቻችን አካፍለውልናል። እግዚአብሔር ይስጥ፣ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ ስንወያይ የነበረው እንግዲህ የግንቦት ማርያም ወይም ደብረ ምጥማቅ የሚባለው ዓመታዊ ክብረ በዓል ቃለ እግዚአብሔር እጅግ ምሉዕና ስፉ ነው። እኛ አለፍ አለፍ አድርገን ለቅምሻ ያክል ይህን ያህል ይዘንላችሁ ቀርበናል። ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ ድንግል ማርያም እንዲሁም ስለ ልጇና ስለ ፈጣሪዋ ስለ ኢየሱስ ክርስቶስ ግሩም በሆነ ምስጢርና እጅግ በሚስቡ በምናውቃቸውና በምንወዳቸው ሁሉ ምሳሌዎች እየመሰለ ክብሯን የድንግል ማርያም ቅድስናዋን፣ ንጽሕናዋን፣ ድንግልናዋን፣ ምልጃዋን፣ የእግዚአብሔርን ቸርነት፣ መሐሪነት፣ ይቅር ባይነትና የሰው ልጆችን ለማዳን በምን አይነት ኩነት ወደዚህ ዓለም እንደመጣ አምልቶ አስፍቶ የተናገረ፣ ከምስጢሩና ከትርጉሙም በላይ በመላእክት ጣዕመ ዜማ የሰው ልጆችን ይልቁንም ኢትዮጵያውያን ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን ከቅዱሳን መላእክት ጋር በዝማሬ አንድ እንድንሆን ያደረገን፣ አሁን በመጨረሻ መምህራችን እንዳብራሩልን የእመቤታችን ምልጃዋን እናትነቷን አምኖ የተማጸነ ሁሉ በሩ እንዳይዘጋ የዜማ ሊቃውንት ኢይትዐጸው ይላሉ። በዚህ በትርጓሜ መጻሕፍቱ ደግሞ ኢይትዐጸው አናቅጽኪ ይላሉ። በሮቹ እንዳይዘጉ ወይም ኢይትዐጸው አይዘጉ፣ የምልጃሽ በር እንዳይዘጋብን እያሉ ሊቃውንት ይጸልያሉ ማለት ነው። እኛም የዚሁ ጸሎት በረከት እንዳይለየን፣ ምልጃሽ አይለየን እያልን እናትነትሽ በእናትነት ፍቅርሽ አማልጅን እያልን ደጅ ልንጸናት ይገባል። ሊቀ ጠበብት ሰሎሞን የመጨረሻውን ወረብ ያሰሙናል።
ያሬድ ለማሕሌት ወቅኔያት ወባሕት።
ኢይትዐጸው አናቅጸ ሠናይት ሰላማዊ እንተ ናፈቅራ እንተ ናፈቅራ በጽ ሠናይት ሰላማዊ እንተ ናፈቅራ እንተ ናፈቅራ በጽ ክቡራት ዕንቁ መሠረትኪ ክቡራት ዕንቁ መሠረትኪ ኢይትዐጸው አናቅጽኪ ሠናይት ኢይትዐጸው አናቅጽኪ ሠናይት ሰላማዊ ኢይትዐጸው አናቅጽኪ ሠናይት ኢይትዐጸው አናቅጽኪ ሠናይት ሰላማዊ ክቡራት ዕንቁ መሠረትኪ ክቡራት ዕንቁ መሠረትኪ ኢይትዐጸው አናቅጽኪ ሠናይት ኢይትዐጸው አናቅጽኪ ሠናይት ሰላማዊ ኢይትዐጸው አናቅጽኪ ሠናይት ኢይትዐጸው አናቅጽኪ ሠናይት ሰላማዊ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ ስትከታተሉት የቆያችሁት የደብረ ምጥማቅን ቃለ እግዚአብሔር የክፍል ሁለቱ መርሃ ግብር ይህንን ይመስል ነበር። በዚህ ቦታና በዚህ ሰዓት እዚህ ስቱዲዮአችን ድረስ በመገኘት በዜማው መምህር ዜናዊ መለመዱ፣ እንዲሁም በትርጓሜውና በምስጢሩ መምህር ፍሬው አሰፋ፣ በወረቡ ሊቀ ጠበብት ሰሎሞን ዋሴ አብረውን ቆይታ አድርገው ነበር። መምህራን ሊቃውንት፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። የነበረን ቆይታ ይህን ይመስል ነበር። ከቀጣይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የዛሬውን በዚህ ያጠናቀናል። አምላከ ቅዱስ ያሬድ የእመቤታችን የንጽሕተ ንጹሐን የድንግል ማርያም ምልጃና እናትነት እንዳይለየን በመጸለይና በመማለድ ነው። ይቆየን። ወስብሐት ለእግዚአብሔር።